ሰላም ተመልካቾቻችን፣ እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ሰኞ ጥር 23 2014 ከያዝንላችሁ ዜናዎች መካከል ከወለጋ ተፈናቅለው አዲስ አበባ የተጠለሉ ተፈናቃዮች በመንግስት አካል ወከባ እየደረሰባቸው እንደሚገኝ ተነግሯል። የተፈናቃዮቹን ጉዳይ በተመለከተ ያሰናዳነው አለ። የሀገሪቱ ማስተር ፕላን በመንግስት ባለስልጣናት እየተጣሰ ነው ተብሏል። የወዳጅነት ፓርክ ቀድሞ በማስተር ፕላኑ መሰረት የንግድ ማዕከል የነበረ ቢሆንም ማካካሻ እንዳልተሰጠው ነው የተሰማው። ኢትዮ ቴሌኮም ካሉት 8000 የሞባይል ጣቢያዎች ከ3000 በላይ የሚሆኑት አገልግሎት አለመስጠታቸውን ገልጿል። ለምን እንዳልሰጠ ትሰሙታላችሁ። ለሀገሪቱ ችግሮች ፖለቲካዊ ብቻ ሳይሆን ሌሎች የመፍትሄ መንገዶችን አሟጦ መጠቀም እንደሚገባም ተጠቁሟል። ሌሎች ዜናዎችን አክለን እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉ ነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። ለሀገራዊ ችግሮች ፖለቲካዊ ብቻ ሳይሆን ሌሎች የመፍትሄ መንገዶችን አሟጦ መጠቀም እንደሚገባ ኡስታዝ አቡበከር አህመድ ተናገሩ። እውቁ የእስልምና ሃይማኖት መምህር አቡበከር አህመድ በኢትዮጵያ ውስጥ ለሚታዩ ችግሮች ፖለቲካዊ ብቻ ሳይሆን ሌሎች የመፍትሄ መንገዶችን አሟጦ መጠቀም እንደሚገባ ተናግረዋል። ኡስታዝ አቡበከር ከቪኦኤ ጋር ባደረጉት ቆይታ ላይ እንደተናገሩት ኢትዮጵያ ውስጥ የተለያዩ ችግሮች መኖራቸውን ጠቅሰው ሆኖም ችግሮቹን ለመፍታት ፖለቲካዊ መንገድ ብቻ አዋጭ እንደማይሆን ገልጸዋል። የፖለቲካ መፍትሄዎች ብቻ አይደለም አገርን ሊያድኑ የሚችሉት ያሉት ኡስታዝ አቡበከር ሌሎች ሀገር በቀል የመፍትሄ አማራጮች እንዳሉም ነው የጠቆሙት። ኡስታዝ አቡበከር አጠቃላይ እንደ ሀገር ምሁራን፣ የሃይማኖት አባቶችና ሽማግሌዎችም እንዳልጠፉ የገለጹ ሲሆን በዚህ በኩል ያሉ የመፍትሄ አማራጮችን በትክክል ባለድርሻ አድርጎ ማምጣት ያስፈልጋል ብለዋል። ነገር ግን ኢትዮጵያ ውስጥ እንደ ፈተና ሆኖ ያለፈው የሀገር ሽማግሌዎች ለሕዝብና ለሀገር ታማኝ ከመሆን ይልቅ ለመንግስት ታማኝ እንዲሁም ለፖለቲካ ቀናኢ እንዲሆኑ መደረጋቸውን ገልጸው ይህን ወደ ቦታው መመለስ እንደሚያስፈልግም ጠቁመዋል። ኡስታዝ አቡበከር አህመድ በአሁኑ ጊዜ የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ምክትል ሰብሳቢ በመሆን እያገለገሉ ይገኛሉ። ከወለጋ ተፈናቅለው አዲስ አበባ የተጠለሉ ተፈናቃዮች በመንግስት አካል ወከባ እየደረሰባቸው እንደሚገኝ ተዘገበ። ከኦሮሚያ ክልል ከወለጋ አካባቢዎች ተፈናቅለው በአዲስ አበባ የተለያዩ ቦታዎች ተበታትነው የሚገኙ ተፈናቃዮች በመንግስት አካል ወከባ እየደረሰባቸው መሆኑንና በመንግስት በኩል ምንም አይነት ድጋፍ ተደርጎላቸው እንደማያውቅ የዘገበው አዲስ ማለዳ ጋዜጣ ነው። ቁጥራቸው በውል ያልታወቀ ተፈናቃዮች ወደ ከተማዋ ገብተው የነበረ ቢሆንም በደረሰባቸው ወከባ አዲስ አበባ ውስጥ በሚገኙ የተለያዩ ቤተክርስቲያናትና ሌሎች ቦታዎች ተጠልለው እንደሚገኙ ጋዜጣው አረጋግጫለሁ ብለዋል። ተፈናቃዮቹ በከተማዋ መኖር ከጀመሩ ከ2 ወር በላይ ቢሆናቸውም ከየትኛውም የመንግስት አካል ምንም አይነት ድጋፍ እንዳልተደረገላቸው ነው የተነገረው። እርዳታ የሚያደርጉላቸው የከተማ ነዋሪዎችና አንዳንድ በጎ ፈቃደኛ አካላት መሆናቸውም ታውቋል። ተፈናቃዮቹ እርዳታ እንዲደረግላቸውና መፍትሄ እንዲሰጣቸው ብዙ የመንግስት ተቋማትን ቢጠይቁም ማንም ጆሮ እንዳልሰጣቸውና ይባስ ብሎም ችግራቸውን ለመገናኛ ብዙሃን እንዳይገልጹ ብሎም ድምጻቸውን እንዳያሰሙ ወከባና ማስፈራሪያ እየደረሰባቸው እንደሆነም ተነግረዋል። ጋዜጣው ስማቸውን ያልጠቀሳቸው በአዲስ አበባ በየካ ቅዱስ ሚካኤል ቤተክርስቲያን ተጠልለው ከሚገኙት መካከል የሆኑ ከምስራቅ ወለጋ ነቀምት ዞን የመጡ ሰው ተፈናቅለው አዲስ አበባ ከገቡ በኋላ የከተማውን መግቢያና መውጫ ስለማያውቁት ብዙዎቹ ተፈናቃዮች ወጣ ብሎ በሚገኙ የተዘጉ ቤቶች ውስጥ እንደሚያድሩ ገልጸዋል። ከከተማዋ ነዋሪዎች ከሚቀርብላቸው አነስተኛ ድጋፍ ውጭም ከመንግስት አካል የሚቀርብላቸው ነገር እንደሌለ የጠቀሱት ሰው ከመንግስት አካል ምንም ፍትህ አላገኘንም፣ ያልገባንበት የመንግስት ቢሮ የለም ብለዋል። ለአብነትም የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ብንሄድም ከንቲባው አፋር ክልል ለሚገኝ የመከላከያ ሰራዊት ድጋፍ ሊያደርሱ ሄደዋል በሚል አስተዳደሩ ምንም ሊያደርግልን አልቻለም ነው ያሉት። ከንቲባ ጽሕፈት ቤቱም ችግሩ ከአቅሜ በላይ ነው፣ አማራ ልማት ማህበር ሄዳችሁ ጠይቁ ብሎን ተመልሰናል የሚሉት ተፈናቃዮቹ መንግስት የአገሪቱ ዜጎች መሆናችንን አይቶ ሲሆን በአፋጣኝ መጠለያ፣ ምግብና አልባሳት ሊያቀርብልን በተገባ ነበር። ይባስ ብሎ ግን ምን ትሰበሰባላችሁ፣ ምንድናችሁ በማለት የከተማው ፖሊሶች ይረብሹናል ሲሉ መናገራቸውም ተመላክተዋል። የአገሪቱ ማስተር ፕላን በመንግስት ባለስልጣናት እየተጣሰ ነው ተባለ። በከተሞች የሚተገበረው የአገሪቱ ማስተር ፕላን ከላይኛው እስከ ታችኛው የመንግስት እርከን ባሉ ባለስልጣናት እየተጣሰ መሆኑ ተገልጿል። ይህ የተገለጸው የህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የፌዴራል ዋና ኦዲተር መስሪያ ቤት በከተማና መሰረተ ልማት ሚኒስቴር የከተሞች አሰፋፈር ምቹነት ላይ ያካሄደውን የ2012 እና 2013 በጀት ዓመት የክዋኔ ኦዲት ሪፖርት ላይ ውይይት ባካሄደበት ወቅት ነው።
በውይይቱ በመሬት አጠቃቀም ላይ አመራሮች ምንም እንኳ በሕግ የተሰጣቸው ኃላፊነት ቢኖርም ከአሰራር ውጪ መሬትን እንደፈለጉ የመጠቀም አዝማሚያ እንዳላቸው በሚኒስቴሩ የከተማ ፕላን ዝግጅትና ትግበራ ክትትል ቢሮ ኃላፊ ወይዘሮ ገነት ገብረ እግዚአብሔር ተናግረዋል። ለአብነትም በአዲስ አበባ ከተማ አስተዳደር ቂርቆስ ክፍለ ከተማ ለገሃር አካባቢ ኤግል ሂልስ የተባሉ የቤቶች ፕሮጀክት በመሬት ባንክና ማስተላለፍ ጽሕፈት ቤት በኩል የተላለፈው የቦታ ስፋት 11.1 ሄክታር ሆኖ እያለ ኩባንያው ባዘጋጀው የከተማ ዲዛይን 33.9 ሄክታር ሆኖ መገኘቱን የኦዲት ሪፖርቱ አመላክቷል። ይሁን እንጂ የቦታ ስፋቱ ከሚፈቅደው ውጪ በከተማ አስተዳደሩ ካቢኔ የሕዝብን ጥቅም ለማስከበር በሚል ሰፊ ቦታ መስጠቱን ኃላፊዋ ተናግረዋል። በተመሳሳይ ቤተ መንግስት አካባቢ የተገነባውና የወዳጅነት ፓርክ የሚል ስያሜ የተሰጠው የመዝናኛ ቦታ በማስተር ፕላኑ መሰረት የንግድ ማዕከል እንደነበር፣ ፓርኩ ሲገነባ በፕላኑ መሰረት ለማዕከሉ ማካካሻ የሚሆን ቦታ እንዳልተዘጋጀም አክለው ተናግረዋል። በተጨማሪም በተለያዩ ከተሞች መሬትን በጊዜያዊነት በሚል እየሸነሸኑና እያጠሩ የተሻለ ኢንቨስትመንት ሲመጣላቸው ፕላኑን በመጣስ ለሌላ ተግባር እየሰጡ መሆናቸውን ጠቁመዋል። በመሆኑም የመንግስት ኃላፊዎች የሚፈልጉትን ቦታ ኮሚቴ አቋቁመው በጋራ ሆነው ለሚፈልጉት ተግባር እንደሚወስኑ የገለጹት ኃላፊዋ ይህን ድርጊት ምክር ቤቱ ለምን ብሎ መጠየቅ አለበት ብለዋል። በበርካታ ከተሞች ከፕላን ውጪ ህገወጥ የመሬት ወረራ ስለመበራከቱ የገለጹት ወይዘሮ ገነት ከተሞቹ ሲጠየቁ ጥናት እያደረግን ነው የሚል መልስ እንደሚሰጡና ይህ እንቅስቃሴ ከወዲሁ ካልተገታ ችግሩ እንደማይቆም ገልጸዋል። ምክር ቤቱ ያወጣው የከተማ ፕላን ምን ላይ እንዳለ መገምገምና መጠየቅ ካልተቻለ በቀጣይ ልማት የሚባል ነገር ከፕላን ውጭ ይሆናል ብለዋል። የምክር ቤቱ ቋሚ ኮሚቴ አባላት በክልልም ሆነ በታችኛው የመንግስት መዋቅር ላይ መሰረታዊ ማስተር ፕላኑ ሳይፈቅድ ከተሞች እንደፈለጉ በራሳቸው እየተነሱ ህግና መመሪያ ሲጥሱ የስርዓት አልበኝነት እንቅስቃሴ ሚኒስቴር መስሪያ ቤቱ ሊያስቆም እንደሚገባው አሳስበዋል። ሀገሪቱ ከምትከተለው የፖሊሲና የእድገት አቅጣጫ ጋር የተጣጣመና የተቀናጀ የልማት ፕላን እንዲኖር ማድረግ፣ በሀገሪቱ ውስጥ የሚገኙ ከተሞች የከተማ ገጠርና የከተማ ከተማ ትስስርን ማጠናከር እንዲሁም ተመጋጋቢና የተመጣጠነ የአከታተም ስርዓት መፍጠር የሚል የከተሞች ፕላን በ2000 መውጣቱ ይታወሳል። ኢትዮ ቴሌኮም ካሉት 8000 የሞባይል ጣቢያዎች ከ3000 በላይ የሚሆኑት በጦርነቱ ምክንያት አገልግሎት አለመስጠታቸውን ገለጸ። መንግስታዊ የቴሌኮም አገልግሎት ሰጪ ኢትዮ ቴሌኮም በአጠቃላይ ካሉት 8000 የሞባይል ጣቢያዎች መካከል 3473 የሚሆኑት በጦርነቱ ምክንያት አገልግሎት አለመስጠታቸውን ገልጿል። ይህንኑ የኢትዮ ቴሌኮም ዋና ስራ አስፈጻሚ የሆኑት ፍሬህይወት ታምሩ ዛሬ ጥር 23 ለጋዜጠኞች በሰጡት መግለጫ ላይ ተናግረዋል። ዋና ስራ አስፈጻሚዋ በዛሬው መግለጫቸው ኢትዮ ቴሌኮም በ2014 በጀት የመጀመሪያው ግማሽ ዓመት 28 ቢሊዮን ብር ገቢ ማግኘቱን አስታውቀዋል። ሆኖም ተቋሙ ያገኘው ገቢ በእቅድ ከያዘው 86.4 በመቶውን ያሳካ መሆኑን ፍሬህይወት ገልጸዋል። ኢትዮ ቴሌኮም በእቅድ ያስቀመጠውን ያህል ገቢ ማግኘት ያልቻለው በሰሜን ኢትዮጵያ በነበረው ጦርነት ምክንያት እንደሆነ ዋና ስራ አስፈጻሚው አመልክተዋል። ለዚሁ በማሳያነት በሚል ተቋሙ ካሉት 8000 የሞባይል ጣቢያዎች ውስጥ 3473 ያህሉ በጦርነቱ ምክንያት አገልግሎት አለመስጠታቸውን ያነሱት። በምዕራብ ጉጂ ዞን በአስቸኳይ ጊዜ አዋጅ ያለ ፍርድ ከ2 ወራት በላይ የታሰሩ ከ100 በላይ ሰዎች ተረስተናል ማለታቸው ተሰማ። በኦሮሚያ ክልል በምዕራብ ጉጂ ዞን በአስቸኳይ ጊዜ አዋጅ ያለ ፍርድ ከ2 ወር በላይ የታሰሩ ሰዎች ተረስተናል ማለታቸው ተሰምቷል። አዲስ ስታንዳርድ እንደዘገበው በአስቸኳይ ጊዜ አዋጅ ታስረው ተረስተናል ያሉት በምዕራብ ጉጂ ዞን በቡሌ ሆራ ፖሊስ ጣቢያ የሚገኙ ታሳሪዎች ሲሆኑ ብዛታቸው ከ100 በላይ ነው። እነዚህ በተለያየ ጊዜ ከተለያየ ቦታ ታስረናል ያሉ ሰዎች ፍርድ ቤት ቀርበው እንደማያውቁ እንዲሁም በመርማሪዎች ጥያቄ ቀርቦላቸው እንደማያውቅ መግለጻቸውም ተመላክቷል። አክለውም በእስር ቤቱ ቤተሰብ በአካባቢው የሌላቸው በርከት ያሉ ታሳሪዎች አሉ የሚሉት ታራሚዎቹ በከፍተኛ ችግር ላይ ስለሆንን መንግስት መፍትሄ ይስጠን ሲሉ ተማጽነዋልም የተባለው። አያይዘውም አስቸኳይ ጊዜ አዋጁ ከተነሳ በኋላ ሌሎች ጣቢያዎች ታስረው የነበሩ ቢፈቱም እኛ ግን እስካሁን በእስር ላይ ነን ሲሉ ገልጸዋል። እስረኞቹን በተመለከተ የተናገሩት የምዕራብ ጉጂ ዞን አስተዳደር አቶ ጀንበሩ አበበ በአዋጁ የተነሳ ተይዘው የነበሩ 96 እስረኞችን አጣርተን ሕጉ በሚፈቅደው መሰረት ከእስር ስለፈታን በአሁኑ ሰዓት በአስቸኳይ ጊዜ አዋጁ ታስሮ የሚገኝ ምንም እስረኛ የለም ብለዋል። አሁን እስር ላይ የሚገኙት መንግስት ሸኔ ብሎ በሚጠራውና በሽብርተኝነት ከፈረጀው ቡድን ጋር ግንኙነት ያላቸው ግለሰቦች ናቸው ሲሉ አስረድተዋል። የእነሱ እስር ከአስቸኳይ ጊዜ አዋጁ ጋር ምንም ግንኙነት የለውም ያሉት አቶ ጀንበሩ ቡድኑ በዞናችን በተለያዩ ጊዜ ጉዳት እያደረሰ ነው። የቡድኑን አባላትና ሲረዱት የነበሩ ሰዎች አሁንም ታስረው ምርመራ እየተደረገባቸው ነው ሲሉ መልሰዋል።
በኢትዮ ኤርትራ ጦርነት ተማርከው ደብዛቸው ለጠፋው ኮሎኔል በዛብህ ጴጥሮስ መታሰቢያ ሐውልት ተገነባ። በኢትዮ ኤርትራ ጦርነት ወቅት በ1991 ያበሩት የነበረው የጦር ጀት ተመቶ ሲወድቅ በፓራሹት ወርደው በኤርትራ ከተማረኩ በኋላ የት እንደደረሱ ሳይታወቅ ደብዛቸው ለጠፋው የአንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ ታናሽ ወንድም የኮሎኔል በዛብህ ጴጥሮስ መታሰቢያ ሐውልት በሆሳና ከተማ ተመስርቶ ትላንት እሁድ ጥር 22 ተመርቋል። በኢትዮጵያ አየር ኃይል ውስጥ በነበሩበት ወቅት በሰሩት ታላቅ ገድል በብዙዎች ዘንድ የብሔራዊ ጀግና ተምሳሌት ተደርገው የሚቆጠሩት ኮሎኔል በዛብህ ጴጥሮስ በተለይም በ1969 በተካሄደው የኢትዮ ሶማሊያ ጦርነት ሚግ 23 የተባለች ጀት በማብረርና ሞቃዲሾ ድረስ በመዝለቅ በዚያድ ባሬ ወታደራዊ ጦር ሰፈር ላይ ያደረሱት ተደጋጋሚ ጥቃት አንቱ አስብሏቸዋል። ኮሎኔል በዛብህ በ1977 ከሻዕቢያ ጋር በናቅፋ ግንባር እየተዋጉ በነበሩበት ወቅት አውሮፕላናቸው ተመቶ ሲወድቅ ኮሎኔሉም ተማርከው በሻዕቢያ እስረኛ ሆነው ነበር። የደርግ መንግስት በ1983 ከወደቀ በኋላ ኮሎኔል በዛብህ ተይዘው ከነበረበት ኤርትራ ወደ ሀገራቸው ተመልሰው ነበር። በኋላም ኢትዮጵያና ኤርትራ በ1990 ወደ ጦርነት ሲያመሩ በድጋሚ የጦር አውሮፕላን አብራሪ በመሆን ጦርነቱ ላይ ዘምተዋል። ወደ ኤርትራ ምድር ዘልቀው ከገቡ የኢትዮጵያ አየር ኃይል ተዋጊዎች አንዱ የነበሩት ኮሎኔሉ የሚያበሩትን አውሮፕላን በጣም ዝቅ አድርገው በኤርትራ ጦር ላይ ጥቃት እየሰነዘሩ በነበረበት ወቅት የሚያበሩት ጀት ተመቶ መውደቁን ታሪክ ሰንዶታል። ኮሎኔሉ በዚህ ጦርነት ወቅት ያበሩት የነበረው ጀት ሲከሰከስ በፓራሹት ዘለው መውረድ የቻሉ ሲሆን ለሁለተኛ ጊዜ በሻዕቢያ እጅ ገብተዋል። በኋላም የሁለቱ ሀገሮች ጦርነት እንደተጠናቀቀ ኢትዮጵያና ኤርትራ የጦር ምርኮኞቻቸውን ሲቀያየሩ ኮሎኔሉ ግን ወደ ሀገራቸው ሳይመለሱ ቀርተዋል። በ1972 የላቀ የጦር ሜዳ ጀብዱ ሜዳይ ተሸላሚ የሆኑት ኮሎኔሉ እኛ ብንሞት ሌላ ሰው ይተካል፣ መተኪያ የሌላት ኢትዮጵያ ከሞተች ግን ተተኪው ትውልድ ስለሚሞት ዋጋ አይኖረውም፣ የሀገርን ሉዓላዊነት በአስተማማኝነት መጠበቅ ቆራጥነትና ልበሙሉነትን ይጠይቃል ሲሉ በሕይወት በነበሩበት ጊዜ ከተናገሩት የማይረሳ ሆኖ በብዙዎች ዘንድ ይታወሳሉ። የሰማዩ አርበኛ በሚል የሚሞካሹት ኮሎኔሉ ለበርካታ ጊዜያት የሞት ዜናቸው ካሉበት ኤርትራ ቢሰማም እስካሁን ድረስ ግን ትክክለኛ መረጃውን ማረጋገጥ አልተቻለም። የታላቁ ጀብዱ ባለቤት የሆኑትን ኮሎኔል በዛብህ ጴጥሮስ መታሰቢያ ይሆን ዘንድ በሆሳና ከተማ 10 ወራትን የፈጀ ሐውልት ሲገነባ ቆይቶ ትላንት ለምርቃት በቅቷል። የሲዳማ ክልል በተያዘው ዓመትም ዞን ማዋቀር እንደማይችል አስታወቀ። ከ2 ዓመት በፊት 10ኛው የፌዴራል ክልል ሆኖ በህዝበ ውሳኔ የተቋቋመው የሲዳማ ብሔራዊ ክልል በተያዘው 2014 ዓመት የዞን አስተዳደር መዋቅር መዘርጋት እንደማይችል አስታውቀዋል። የክልሉ ኃላፊዎች ዞን ማዋቀር ከወጪ ጋር የሚያያዝና የራሱን በጀት የሚፈልግ በመሆኑ የሚመደቡ አመራሮች፣ ባለሙያ ተሽከርካሪዎችና ሌሎች ወጪዎችን በመቀነስ ቅድሚያ በጣም ወሳኝ ለሆኑ ለህዝብ አገልግሎት የሚውል የልማት ስራዎችን መስራት እንደመረጡም ገልጸዋል። ባለፈው ዓመትም የዞን አደረጃጀቱን ይዘረጋል ተብሎ ይጠበቅ የነበረው የሲዳማ ክልል የዞን አስተዳደር ማዋቀሩ እንዲዘገይ ቢያደርግም በሂደት የዞን መዋቅር የሚዘረጋበት አካሄድ ላይ ውይይት እያካሄደ መሆኑን የክልሉ የኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ፊሊጶስ ናሆም ነግረውኛል ብሎ ዋዜማ ራዲዮ ዘግበዋል። በሲዳማ ክልላዊ መንግስት ህገ መንግስት እንደተቀመጠው ክልሉ በፈለገው ጊዜ የዞንና የወረዳ መዋቅሮች እንደሚያቋቁም ደንግጓል። በዚሁ መሰረት በሲዳማ ከአምስት ያልበለጠ ዞን ሊዋቀር እንደሚችል መቀመጡን አቶ ፊሊጶስ መግለጻቸው ተመላክቷል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ49 ብር ከ79 ሳንቲም ተገዝቶ በ50 ብር ከ79 ሳንቲም ሲሸጥ ውሏል። አንድ ዩሮ በ55 ብር ከ41 ሲገዛ በ56 ብር ከ52 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ63 ብር ከ65 ሳንቲም ተገዝቶ በ64 ብር ከ92 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ26 መሸጫው ደግሞ 12 ብር ከ51 ሳንቲም ነበር። የሳውዲ ሪያል 12 ብር ከ01 ሳንቲም ተገዝቶ በ12 ብር ከ25 ሳንቲም ተሽጧል። የኩዌት ዲናር መግዣው 156 ብር ከ72 ሳንቲም መሸጫው ደግሞ 159 ብር ከ85 መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።